ሰላም ጤና ይስጥልን። በመላው ዓለም የምትገኙ የእኒ የዩቲዩብ ተከታታዮች እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ርዕሱ ስታዩ እንዳትደነግጡ። በእኛ በተለምዶም ይሁን ከሌ የስራዋን ይስጣት ስንል የምንተረጉመው በመጥፎ side ነው። ግን ጥሩ ነገር ለሰራም የስራውን ይስጠው ብለን እንጸልያለን። ምክንያቱም ጥሩ ያደረገ ሁሌም ጥሩ ነገር እንዲገጥመው የዘወትር ጸሎታችን ነው፣ ምኞታችን ነው። እና ይቺ YouTuber ይቺ እህቴ ለእኔ ለፀጉሬ ስለጠቀመችኝ ሁሌም ሳመሰግናት እኖራለሁ። እና ፈጣሪ የልፋቷን፣ የድካሟን፣ የላቧን እንዲከፍላት የዘወትር ጸሎቴ ነው ማለት ነው። ለእኔ ጥሩ ነገር ያደረገችልኝ ምርጥ YouTuber ነች እና ፈጣሪ አምላክ ለመስኪ የልፋቷን የድካሟን እንዲከፍላት አሁንም የዘወትር ጸሎቴ ነው ማለት ነው። ይህን እያልኩኝ እንደተለመደው በየሳምንቱ የምጠቀመው treatment እንዴት እየተመቸኝ እንደሆነ፣ በ specially ቀለም ለተቀባው ፀጉሬ በጣም እና በጣም እየጠቀመኝ ነው። ይህ treatment በተለይ በተለይ የአቮካዶ moisturizer ነው፣ ለእኔ ፀጉር በጣም ተመችቶኛል። ድሮ ቀለም ከመቀባቴ በፊት የነበረው ልስላሴና አሁን ቀለም ተቀብቼ ያለው ልስላሴ ራሱ አይገናኝም። ምክንያቱም የምጠቀመው ይሄ በየሳምንቱ እየተጠቀምኩት ያለው treatment ለእኔ ጠቅሞኛል ማለት ነው። እና እንደምታዩት ፀጉሬ ለስለስ ብሏል። አሁን ይህ ፈትቼው ሳምንት ለተቀብቼው ማለት treatment ኡን ፈትቼው ተበጥሮ ነው ማለት ነው። የምታዩት ልስላሴው እጅግ በጣም ደስ የሚል ነው፣ ያምራል። ቀለም የተቀባ አይመስልም። እና እንደዚህ በተለይ ቀለም የተቀባችሁ ልጆች ካላችሁ ይህን treatment ብታዘወትሩ እኔ በቃ ምክሬ ነው ማለት ነው። እንደምታዩት የሚወጣው ፀጉር ይቺ ነች እንግዲህ፣ በጣም ትንሽዬ ነች። በጣም የተመቸኝ። በነገራችን ላይ ይህ የሚታዩት የጎን የጎን ፀጉሬን በጣም አጭር ነው። ድሮ አንደኛው treatment ኡን እየተጠቀምኩ ያለ ፀጉሬን ለማስተካከል ነው። ብዙ ጊዜ ፀጉሬን እኩል ለማድረግ የመሀሉን ፀጉሬ እንደምታዩት ረዘም ያለ ነው። የጎን ፀጉሬ ደግሞ በጣም ነው የሚገርመኝ፣ ሁሌም አጭር ነው፣ ግን ለውጥ አይቼበታለሁ። አሁንም ቢሆን ቁጥርጥር ሰርቼው የሚገርማችሁ ነገር ወደኋላ ሳስይዘው አይደርስልኝም ነበር። የጎን ፀጉሬ በጣም ያስቸግረኝ ነበረ አጭር ከመሆኑ የተነሳ፣ እና ለምን እንደሚያጥር ራሱ አይገባኝም ነበር። ይህ የተለመደውን እንግዲህ እንደምታዩት የተለመደውን treatment ዛሬ የምጠቀማለሁ ማለት ነው። አላቋርጥም። በጣም እጅግ እየተመቸኝ ስለሆነ አላቋርጠውም፣ ሁሌም እጠቀመዋለሁ። ምናልባት አቋርጥ አልፌ አልፌ እጠቀማለሁ ብዬ አሰብኩኝ እኔ የሩዙን ውሃ ነው። ምክንያቱም ፀጉሬ እኔ ከርዳዳ ነው፣ ግን እንደምታዩት ቀለም የተቀባ አይመስልም። ያው ስታዩት ብቻ ቀለም መቀባቱ እንጂ ለእኔ በፀጉሬ ላይ ያመጣብኝ ችግር የለም ማለት ነው። በጣም በጣም ተመችቶኛል። እንዲሁም ቀለም ላንቺ ነው እንደ የተመቸሽ እስከሚሉ ድረስ የሚያዩኝ ጓደኞቼ፣ ፀጉሬን የሚያዩት ጓደኞቼ ማለት ናቸው፣ የቅርብ ጓደኞቼ፣ ላንቺ ብቻ ነው እንደ ይሄ treatment ወይም ይህ የተቀባሽው፣ I mean የተቀባሽው ቀለም ላንቺ ነው የተመቸሽ የሚሉኝ አሉ። በ2 ሳምንት አንዴ የሩዝ ውሃውን የፊቴም ፀጉር እንደምታዩት እየተስተካከለልኝ ለውጥም ስላለው የተስተካከለም ስለሆነ ያን ያክል የሩዝን ውሃ አልጠቀመውም ማለት ነው በየሳምንቱ። እንግዲህ ሁሉን ተቀብቼ ጨርሼ ላስቲክ አድርጌ በሻሽ ሽፍን አድርጌው ከ1 ሰዓት እስከ 2 ሰዓት ባለ ጊዜ ውስጥ ታጥቤዋለሁኝ ማለት ነው። አቆይቼ እንደምታዩት ታጥቤው ነው። ከ almost 2 ሰዓት አካባቢ፣ 10 ጉዳይ 2 ሰዓት እንደዛ አካባቢ ነው የታጠብኩትኝ እና በጣም አሪፍ ነው። የተለመደ ያሉኝን ፈሳሽ ቅባቶች ቀባዋለሁኝ እና ቅባቶቹም ለእኔ የምጠቀማቸው ቅባት በባለፈው ያሳየኋቸው ነው። የወይራ ዘይት እንዲሁም coconut oil እና የ argan oil ሶስት ፈሳሽ ቅባቶች ናቸው አሉ። እነዚህን በመቀላቀል ነው እየተቀባሁት ያለ ማለት ነው። እንደዚህ ከታጠብኩ በኋላ እነዚህን ቅባቶች ለፀጉሬ እጠቀማቸዋለሁ። ምንም ጉዳት አላሳዩኝም። ከታጠብኩ በኋላም ስጠቀማቸው ከመታጠቢያ በፊትም ከአቮካዶ እና ከሙዙ ጋር አብሬ እቀላቅላቸዋለሁ። ከታጠብኩ በኋላ እነዚህን ቅባቶች ደግሞ ስጠቀማቸው ምንም እኔ ተመችቶኛል። ፀጉሬ በጣም ለስላሳ ነው የሆነው እና በጣም አሪፍ ነው። እንደዚህ እንደምታዩት ከአራት ቦታ ቁጥርጥር ሰርቼው ያው ፀጉሬን አድርቀዋለሁ ማለት ነው። በርጥቦ ከአራት ቦታ እንደምታዩት እንደዚህ እሰራዋለሁ። እና እንዲሁም አንዳንድ በዚሁ አጋጣሚ ምርጥ YouTuber ኦች በፀጉራችን ዙሪያ የሚሰሩ፣ መስኪ ቲዩብን የበለጠ ብከታተልም ግን እነ ኤልሳ ወርቁ፣ እነ ምልጄ ስሜ፣ ሪታ ኢትዮጵያዊት እንደዚህ በፀጉራችን የሚሰሩ እህቶቻችን አላችሁ። በዚሁ አጋጣሚ በርቱ፣ ለእኛ ሞዴል እየሆናችሁን እያስተማራችሁ ነው። እኔም ሞክሬው ለውጥ እያየሁበት ስለሆነ እንድትበረቱ እፈልጋለሁ። በጣም በርቱ። በጣም ጥሩ ጥሩ ስራ የምትሰሩ እህት ወንድሞቼ፣ አስተማሪ ናቸው የምትሏቸውን እንድትሰሩና ወደኋላ ሳትሸማቀቁ በሚጻፉ comment ኦች ወደኋላ ሳትሉ፣ አንዳንድ comment ኦች በእርግጥ ወደኋላ የሚመልሱ comment ኦች አሉ፣ ግን ሳትሸማቀቁ ከስራችሁ እንዳትመለሱ የሚል አስተያየት ነው ያለኝ። እና እንደምታዩት እንደዚህ ከአራት ቦታ በአሪፍ ሰርቼዋለሁኝ። በጣም አሪፍ ነው። ይህ የምታዩት ደግሞ አድሮ በበነገታው ነው። ይህ የምታዩት ደግሞ ሶፍቲ የሚል የፀጉር ቅባት ነው። ይሄ የጭቃ ቅባት ነው። ይህን ቅባት የምጠቀመው ብዙ ጊዜ ፀጉሬ ደረቅ ሲል ለማለስለሻነት እጠቀመዋለሁኝ። በባለፈው ያሳየኋችሁ Wonder Grow የሚል የአርጋን የጭቃ ቅባት ነበረኝ። እሱን ስጨርስ በአጋጣሚ ይሄን ፀጉር ለፀጉር ተስማሚ መሆኑን ስላየሁት፣ ከአሁን በፊት ተጠቅሜው ስለማውቅ ይሄን ቅባት ደግሜ ገዝቼዋለሁ ማለት ነው። በጣም አሪፍ ነው ለማለስለስ፣ ይህን ቅባት እጠቀማለሁ ማለት ነው። እንደምታዩት ፀጉሬን ከአምስት ቦታ ደግሞ ቁጥርጥር የሚባለውን ሹሩባ ሰራዋለሁ ማለት ነው። ለግብስ ብዙም ለመጨነቅ ሞክራለሁ። አከፋፈል ላይ በተቻለ መጠን ጽድት ብሎልኝ ብሰራው ደስ ይለኛል። ግን ዋናው ለፀጉሬ የሚመችን አይነት ሹሩባ መስራት ነው እና ለላርዬ እንደዚህ ስለምሰራው ይህን ፀጉሬ ስፈታው የመሸብሸብ ባህሪ የለውም። ዘርጋ እንደተዘረጋ ነው ማለት ነው የሚቀረው። ምክንያቱም ጥብቅ አይደለም አሰራሬ፣ ለላለላ ያለ ስለሆነ ስንፈታው ፀጉራችን አይጎዳም ማለት ነው። እና እህቶቼ፣ በቃ ምርጥ ምርጥ የሚባሉ YouTuber ኦችን እኔ ይህንን ቪዲዮ እየሰራሁ ያለ በነገራችን ላይ የኔ ፈጠራ ውጤት ሆኖ አይደለም፣ ግን እነዚህን ምርጥ YouTuber ኦች በመከታተል ለ3 ወር የሚሆን ተከታትያቸዋለሁ። እኔ ከመጠቀሜ በፊት ለአንድ ለ3 ወር ለ4 ወር ስተከታተላቸው ነበር። ምን ምን እንደሚጠቀሙ፣ ምን ቅባቶች ለፀጉር ምን አይነት ቅባቶች መምረጥ እንዳለብን፣ ምን አይነት treatment ኦችን ከመታጠባችን በፊት ምን አይነት treatment ኦችን መጠቀም እንዳለብን ስከታተላቸው ቆይቼ ነው እኔም ወደዚህ የገባሁት ማለት ነው። ከዛ በኋላ ተጠቅሜ ምርጥ ውጤት ስላየሁበት ለምን ለእኔ የጠቀመ ሌሎችን ሳይጠቅም በሚል ነው ይህን ቪዲዮ እየሰራሁላችሁ ያለ። ማንም ሰው ከእናቱ ሆድ አይማርም። የምታዩት ይኸው አጭር የሚባሉ የፀጉሮች ናቸው ማለት ነው። ቢሆንም ግን እያደገ ለውጥ ስላየሁበት ነው እና ጥሩ ለውጥ እያየሁ ነው በአጠቃላይ። እና ማንም ሰው ከእናቱ ሆድ አይማርም፣ ወይ ጎግል ላይ በማንበብ ነው ወይም ምርጥ የሚሰሩ YouTuber ኦችን በማየት ሁሉም የሚሰራ ነው ማለት ነው። እና እኔም ስለጠቀመኝ ነው እየተጠቀምኩት፣ ነገር እየጠቀመኝ ስለሆነ ነው እኔም ይህን ቪዲዮ እየሰራሁበት ያለ ማለት ነው። እና ይጠቅማችኋል፣ እናንተም ተጠቀሙት። ይህን treatment ብትጠቀሙት ለእኔ ስለጠቀመኝ ነው። ይህንን የፈጠራ ውጤት አይደለም፣ አንብቤና YouTuber ኦችን በመከታተል ያገኘሁት ውጤት ነው ማለት ነው። እንደምታዩት ሰርቼው ራሱ እንደዚህ አስይዤዋለሁ ማለት ነው። በጣም አሪፍ ነው። እናንተም በየሳምንቱ ተጠቀሙ፣ ፀጉራችሁ እንደዚህ treat ታድርጉት አሪፍ ነው የሚል ሀሳብ አለኝ። በተረፈ ያለኝ መልእክት ይሄ ነው። በሌላ ሳምንት በሌላ ቪዲዮ እስከምንገናኝ ሰላም ሁኑ። ቻው።